በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለታላቁ ነቢይ ቅዱስ ኤልያስ ዓመታዊ በዓል በሰላም አደረሳችሁ። ይህ የመክሊት ዘተዋሕዶ ድምፅ ነው። ታላቁ ቅዱስ ኤልያስ። ቅድስት ቤተ ክርስቲያን ከሊቀ ነቢያት ቅዱስ ሙሴ ቀጥላ ቅዱስ ኤልያስን ታከብራለች። ርዕሰ ነቢያት የነቢያት ራስም ትለዋለች። እርሱ ሰማይን የለጎመ፣ እሳትን ያዘነመ፣ ፍጥረትንም በቃሉ ያዘዘ አባት ነውና። ቅዱሱ ትውልዱ ነገዱ ኢዮርብዓም ነጥሎ ከወሰዳቸው እስራኤል 10ሩ ነገድ ሲሆን አባቱ ኢያስኒዩ እናቱ ደግሞ ቶና ይባላሉ። በጎ አምልኮ ነበራቸውና እግዚአብሔር ማኅፀነ ቶናህን ቀድሶ ይህንን ቅዱስ ፍሬ ፈጠረ። ቅዱስ ኤልያስ በተወለደ ቀን በቤታቸው ብርሃን ተሞልቶ ታይቷል። ብርሃን የለበሱ አራት ሰዎች መላእክት መጥተውም በእሳት መጎናጸፊያ ሲጠቀልሉት ወላጆቹ በማየታቸው ደንግጠው ለነቢያትና ለካህናት ነገሯቸው። ካህናቱ ግን ነገሩ ቢረቅባቸው ምን አይነት ፍጥረት ይሆን? በእስራኤል ይነግስ ይሆን ወይስ ነቢይ ይሆን ብለው አድንቀዋል። ቅዱስ ኤልያስ ከልጅነቱ ጀምሮ ኮስታራ፣ ቁም ነገረኛ፣ ንጽሕናንም የሚወድ እስራኤላዊ ነው። ወቅቱ ከክርስቶስ ልደት 900 ዓመት በፊት ሕዝቡና ነገሥታቱ የከፉበት፣ እግዚአብሔር ተክዶ ጣዖት የሚመለክበት ነበር። ድሮ በኢሎፍላውያን እጅ የነበሩት ጣዖታት ዳጎንና ቤል በዚያ ዘመን ወደ እስራኤል ገብተው ነበር። ቅዱስ ኤልያስ ግን በዚህ ክፉ ትውልድ መካከል ሆኖም ሥርዓተ ኦሪትን እየጠነቀቀ የንጽሕናና የአምልኮ ሰው ነበር። በዚያ ወራትም እግዚአብሔር ለነቢይነት ጠራው። እርሱም እሺ ብሎ ታዞ የእግዚአብሔርን የጸጋ ጥሪ ተቀበለ። ቅዱሱ ብዙ ጊዜ ለጉዳይ ካልሆነ ከሰው ጋር መዋል ማደርን አይወድምና መኖሪያውን በተራሮችና በዱር አደረገ። በተለይ ደብረ ቀርሜሎስ ለእርሱ ቤቱ ነበር። በዚህ ሕይወቱም ከመልከ ጼዴቅ ቀጥሎ ለድንግልና፣ ለብሕትውና፣ ለምንኩስና መሠረትን የጣለ ነቢይ ይባላል። መቼም በብሉይ ኪዳን የቅዱስ ኤልያስን፣ በዘመነ ክርስቶስ የመጥምቁ ዮሐንስን፣ በዘመነ ሊቃውንት ደግሞ የአፈወርቅ ዮሐንስን ያህል ደፋርና መገስጽ አስተማሪ አልነበረም። በጊዜው ደግሞ አክዓብና ኤልዛቤል የሚባሉ ክፉ ባልና ሚስት በእስራኤል ላይ ነግሰው ሕዝቡን ጣዖት አስመለኩት። ይባስ ብለው በወይኑ እርሻ አማካኝነት ኢይዝራኤላዊው ናቡቴን በሐሰት ምስክር ደሙን አፈሰሱት። ናቡቴም የአባቶቼን ርስት አልሸጥም አልለውጥም በማለቱ እንደ ሰማዕት ይቆጠራል። ኤልያስ ግን ይህንን ሲሰማ ወደ አክዓብና ኤልዛቤል ቀርቦ የናቡቴ ደም በእናንተ ላይ አይቀርም፣ የአንቺም ደም ውሻ ይልሰዋል አላቸው። በዚህ ምክንያትም ኤልዛቤል ልትገለው ብትፈልገውም እርሱ የእግዚአብሔር ነውና አላገኘችውም። በዚህ ብስጭትም ይመስላል 1000 ነቢያትን ሰብስባ ፍጇቸው አለች። 900 ሲታረዱ 100 ግን ቅዱስ አብዲዩ በዋሻ ውስጥ ደብቆ እየመገበ አተረፋቸው። በእስራኤል ውስጥ ግን አመፃና ኃጢአት እየተስፋፋ ሄደ። የእግዚአብሔርን ስጦታ እየተመገበ ሕዝቡ ለቤል ለበዓል ሰገደ።
ይህን ጊዜ ግን ቅዱስ ኤልያስ ዝናብ ከሰማይ እንዳይወርድ ከለከለ። ለ3 ዓመታት ከ6 ወራት ሰማይ ዝናም ለዘር ጠል ለመከር ከመስጠት ተከለከለ። ሕዝቡ በኃጢአቱ ምክንያት ተጎዳ። እርሱን ቁራ ይመግበው ምንጭ ፈልቆለት ይጠጣ ነበር። ይሄው ቢቀርበት ጸለየ። እግዚአብሔርም ከፈለገ ኮራት ወደ ሰራፕታ እንዲወርድ አዘዘው። በዚያም የነቢዩ ዮናስ እናት እንጎቻ ጋግራ ብታበላው ቤቷ በበረከት ተሞላ። ልጇ ሕፃኑ ዮናስ ቢሞትም በጸሎቱ አስነሳላት። ቀጥሎም 7 ጊዜ በትጋት ጸልዮ ለ3 ዓመታት ከ6 ወራት የዘጋውን ሰማይ ከፍቶታል። ሕዝቡም ዕለቱን ከበረከቱ ቀምሰዋል። ከዚያ አስቀድሞ ግን ከኤልዛቤል 850 ነቢያተ ሐሰትና ካህናተ ጣዖት ጋር ተወዳድሮ አሸንፏቸዋል። መሥዋዕት ሰውተው የእርሱን ብቻ እሳት ከሰማይ ወርዳ አበልታለታለችና ሕዝቡ 850ውን ሐሰተኛ ነቢያት በወንዝ ዳር በሰይፍ መትተዋቸዋል። ይህን የሰማች ኤልዛቤልም ትገለው ዘንድ አሳደደችው። አቤቱ ከአባቶቼ አልበልጥምና ውሰደኝ፣ ብቻዬን ቀርቻለሁና ብሎ ቢጸልይ እግዚአብሔር ለጣዖት ያልሰገዱ 7000 ሰዎችን እንዳተረፈ እርሱንም ወደ ብሔረ ሕያዋን እንደሚወስደው ብስራትን ነገረው። ደክሞ ተኝቶ ሳለም ቅዱስ መልአክ ሚካኤል ቀስቅሶ ታየው። እንጎቻ ባገልግል ውሃ በመንቀል አቅርቦ ብላ ጠጣ አለው። በላ፣ ጠጣ፣ ተኛ። እንደገና ቀስቅሶ አበላው። በሦስተኛው ግን ጎዳናህ ሩቅ ነውና እስክትጠግብ ብላ አለው። ኤልያስም ለ40 ቀናት ያለ ምግብ ተጉዟል። ከዚያ በኋላም ምድራዊ ህብስትን አልተመገበም። እግዚአብሔር አክዓብና ኤልዛቤልን ከተበቀላቸው በኋላም ቅዱስ ኤልያስ በክፋተኞች ላይ 2 ጊዜ እሳትን አዝንመዋል። የሚያርግበት ጊዜ ሲደርስም ደቀ መዝሙሩን ኤልሳዕን የምትሻውን ለምነኝ ቢለው እጥፍ መንፈስህን አለው። 3 ጊዜ ሊያስመልሰው ሞከረ። ቅዱስ ኤልሳዕ ግን በብርታት ተከተለው። ዮርዳኖስን ከፍለው ከተሻገሩ በኋላ ግን ቅዱስ ኤልያስን ሰረገላ እሳት ወርዶ ነጠቀው። ለኤልሳዕም እኩሉ ግምጃውን ጣለለት። ዛሬ ቅዱስ ኤልያስ በብሔረ ሕያዋን ያለ ሲሆን በዘመነ ሐሳዌ መሲህ መጥቶ በሰማዕትነት ከቅዱስ ሄኖክ ጋር ያርፋል። በእውነት ነቢዩ ኤልያስ ታላቅ ነው። የቅዱስ ኤልያስ በረከቱ በእውነት ይደርብን፣ አሜን።